Guys፣ እንዴት ናችሁ? ዛሬ Binance ላይ claim ማድረግ የምትችሉትን የ1 ዶላር gift እንዴት ማግኘት እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። እስከ መጨረሻው ተከታተሉ። ምናልባት ያን ያህል አይደለም፣ ነገር ግን ተከታታይ ቪዲዮችን ስለምንሰራ ሌሎች ተመሳሳይ እንደዚህ አይነት ቪዲዮች ሲሆኑ ወዲያው ወዲያው claim እያደረጋችሁ ዶላር ማግኘት ትችላላችሁ። Binance ን ከከፈታችሁ በኋላ ቀጥታ more የምትል option አለች እዚሽ ጋር። ስለዚህ ወደ more ትሄዳላችሁ። ረዥም አይደለም ቪዲዮ፣ በጣም አጭር ናት። እንዴት claim ማድረግ እንደምትችሉ ለማሳየት ያህል ነው። More ን click ካደረጋችሁ በኋላ ይሄ page ይመጣላችኋል። እዚህ page ላይ ወደ ታች scroll ነው የምናደርገው። ወደ ታች scroll አርግተን reward hub የምትለዋን እንነካለን። እዚህ ጋር እንደምታዩት reward hub የምትለዋን እንነካለን። Reward hub ን የምታገኙት gift and campaign የሚለው ስር ነው። ስለዚህ እሷን click ታደርጋላችሁ። Reward hub የምትለዋን click ታደርጋላችሁ። Load ካረገ በኋላ እንጠብቀዋለን። Load ካረገ በኋላ በዚህ አይነት መልኩ ይመጣላችኋል። እዚህ ጋር ምንድነው የምትሉት? My voucher የምትለዋን አንድ ጊዜ click ታደርጋላችሁ። My voucher የምትለዋን አንድ ጊዜ click በምታደርጉበት ጊዜ ከእንደገና load አርግቶ በዚህ አይነት መልኩ ያመጣላችኋል። እዚህ ጋር እንደምታዩት 3 CVP የምትለዋን click ታደርጋላችሁ። እችን click ካደረጋችሁ በኋላ reward ኣችሁን use የምታደርጉበትን option ያመጣላችኋል። ስለዚህ click ታደርጉና ፊት ለፊት ያለውን use reward የምትለዋን ትነካላችሁ። Use reward የምትለዋን ከነካችሁ በኋላ እንደምታዩት reward activated ይላል። ስለዚህ view wallet የምትለዋን ትነካላችሁ። ስለዚህ አሁን already ያገኘውን CVP እንዴት ወደ ዶላር መቀየር እንችላለን የሚለውን አሳያችኋለሁ። እዚህ ላይ ከገባችሁ በኋላ እዚህ ጋር እንደምታዩት ወደ ዶላር ለመቀየር ቅድም ላልኳችሁ trade ን ትነካላችሁ። ከታች ያለውን ስለተቋረጠብኝ ከእንደገና ላሳያችሁ። Trade ን ከነካችሁ በኋላ በዚህ አይነት option ይመጣላችኋል። ቀጥታ የምታደርጉት ምንድን ነው? ከላይ ያለችዋን convert የምትለዋን ትነካላችሁ። ስለዚህ ምንድነው የምናደርገው? የተቀበልነውን CVP ወደ ዶላር ነው convert የምናደርገው። ከዛ በኋላ convert የምትለዋን ትነካላችሁ። Convert የምትለዋን ከነካችሁ በኋላ load ካረገ በኋላ በዚህ አይነት መልኩ ይመጣላችኋል። እንደምታዩት ከመጣላችሁ በኋላ እዚህ ጋር USDT የሚለውን from የሚለው ምን ታረጉታላችሁ? CVP ታረጉታላችሁ። CVP የምትለዋን ትነካላችሁ። እንደምታዩት CVP activate ሆኗል። በመቀጠል ወዴት ነው የምንቀይረው? ወደ USDT ነው የምንቀይረው፣ ወይም ደግሞ USD ወደ ዶላር ነው የምንቀይረው። ስለዚህ ይሄኛውን ከታች ያለውን to የሚለውን click ታደረጉና USDT ታደረጉታላችሁ ማለት ነው። ምናልባት ካጣችሁት search option አለው እዚሽ ጋር። Search option ኗን USD ብላችሁ ጽፉ፣ ይሄ option ይመጣላችኋል። USDT የምትለዋን አንድ ጊዜ ትነካላችሁ። በመቀጠል ምንድነው የምናደርገው? Convert የምናደርገውን CVP amount እዚህ ጋር specify እናደርጋለን። እሱን specify ለማድረግ max የምትለዋን እነካለን። እንደምታዩት maximum 3 CVP 0.9 USDT ነው። So ምንድነው የምታደርጉት? Max ካረጋችሁት በኋላ preview conversion የምትለዋን ከታች ያለችዋን እነካለን። እንደምታዩት ሶስቱን CVP በ0.9 USDT ዶላር ነው የምንቀይረው። ምንም አይነት fee የለውም። በመቀጠል እንደምታዩት convert የምትለዋን ትነካላችሁ። በመቀጠል conversion successful ይላችኋል ማለት ነው እንደምታዩት። ከዛ በኋላ view history የምትለዋን ትነካላችሁ። እንደምታዩት ሶስቱን CVP ወደ 1 ዶላር ወይም ደግሞ 0.9 ዶላር convert አድርገናል ማለት ነው። So spot ኣችንን ወይም ደግሞ spot ላይ ያለውን check እናድርገው። እንደምታዩት እዚህ ጋር ወደ ታች wallet ላይ ገብቼ ላሳያችሁ። Wallet ላይ ገብቼ ላሳያችሁ፣ 49 ምናምን ነበረ፣ አሁን 50.9 ሆኗል ማለት ነው። So ቅድም የነበረው value update ተደርጎልኛል ማለት ነው። ስለዚህ USDT እዚህ ጋር እንደምታዩትም ጨምሯል ማለት ነው። So በቀላሉ በዚህ አይነት መልኩ claim ማድረግ ትችላላችሁ። ሌሎችም አዳዲስ የሚወጡ claim ማድረግ ያለባችሁ እነዚህ አይነት point ኦች ካሉ suggest አደርጋችኋለሁ። Subscribe ማድረግ እንዳትረሱ። Comment section ላይ drop አድርጉልኝ። ቶሎ ብላችሁ አፍጥናችሁ ስሩት። ምናልባት ደግሞ ይህ ቪዲዮ አልሰራላችሁ ካላችሁ ቀኑ ስላለፈ ነው። Subscribe አድርጉና አዳዲስ የሚወጡ ቪዲዮዎችን ማግኘት ትችላላችሁ።